ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የዕለተ ሰኞ ነሐሴ 6 12ኛ ወር የ2016 ዓመተ ምህረት ወይንም በፈረንጅ 12 August እንደ ግሪጎሪያን አቆጣጠር ማለት ነው። 12 August 2024 ዕለታዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። እንደ ሁልጊዜው ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። ሌሎችም subscribe እንዲያደርጉ የውክልና ስራችሁን እንድትሰሩ በትህትና ጠይቃለሁ። ባላችሁ የግንኙነት አውታር share አድርጉ። ቢስተካከል፣ ቢጨመር፣ ቢቀነስ የምትሉት ላይ comment እንድታደርጉ፣ ጋት ሚዲያንም ድጋፍ እንድታደርጉ የከበረ ጥሪዬን አቀርባለሁ። ምናልባት በመረጃ ደረጃ የመጀመሪያው እንግዲህ አንዳንድ ጊዜ ያው ትልቅ ነገር ማሰብ፣ ትልቅ ነገር መወያየት ሲገባን ዝም ብሎ አንዳንድ ይሄ ቆሞ ቀር የሆነ፣ አገር ወደፊት የማያሻግር ድርጅት አለ። እንግዲህ በጣም ህወሓት እና ብዙ detail ኡን የምታውቁት ነው። መጀመሪያ የትግራይን ህዝብ ነፃ አወጣለሁኝ ብሎ የትግራይ People Liberation Front ብሎ፣ እንግሊዝኛውና አማርኛው የተለያየ ስለሆነ ነው። ህዝባዊ ወያኔ ሀርነት ትግራይ፣ ወያኔ የሚለው፣ anyways የትግራይን ህዝብ ነፃ አወጣለሁኝ አለ። ብዙ detail የምታዳምጡ ሰዎች ትናንትም ደውለው፣ ያው ስማቸውን አልጠቅስም፣ በቂ መረጃ በቂ እውቀት የምታስጨብጡኝ፣ በተለያየ መንገድ ነገሮችን እንዳይ ጥረት የምታደርጉ ሰዎች አላችሁ እና አመሰግናለሁ። ይገባቸዋል ማን እንደሆነ ይህን የምለው። እና የሻዕቢያ ውላጅ ነው ህወሓት። አፈጣጠሩ ኢህአፓን የፈጠረው ሻዕቢያ ነው ራሱ። ኢህአፓን ወደ አሲምባ ሲሄዱ የኢህአፓ ሰዎች ኤርትራ ቅኝ ተገዥ ነች፣ ኢትዮጵያ ኤርትራን ቅኝ ገዝታታለች ብለው እንዲፈርሙ፣ እንዲያምኑ፣ እንዲፈርሙ አስገደዳቸው። ከዛ ወደ አሲምባ ከመጡ በኋላ በታጣቂዎች እና ከተማ ውጭም ያለው እዚህ ሀገር ውስጥ ያለውም የህቡዕ የፖለቲካ ክንፉ ጋር ባለው no፣ የኤርትራ ጥያቄ የቅኝ ግዛት ጥያቄ አይደለም የሚል ማጠቃለያ አቋም ሲያዝ በዚህ የተናደደው ሻዕቢያ ምንድን ነው ያደረገው? ህወሓትን ፈጠረው። ህወሓትን ፈጠረ። መፍጠር ብቻም ሳይሆን ኢህአፓን ከአሲምባም ገፍቶ ወደ ጎንደር ወደ ወልቃይት ነው የገፋው። በኋላም ኢህአፓን ተከትለው ወደ ወልቃይት ከመጡ በኋላ ህወሓቶች ኦነግንም እንደዛ ነው የፈጠረው። የፖለቲካ ንቃት ተብሎ ብዙ ዝርዝር አለው። ኦነግን በመፍጠር ሂደት በተለመደ ከሻዕቢያ ባለፈ ከሻዕቢያ ጀርባ የነበሩ፣ በወቅቱ የቀዝቃዛው ጦርነት የምንለውም ስለነበረ ተዋናዮች ነበሩ። ንጉሱ እንዲወርድ ፍላጎት የነበራቸው የኢምፔሪያሊስቶች ቅጥረኛ ነው በሚል፣ anyways ዝርዝር ጉዳይ አለው። So ኢትዮጵያን ለማሳነስ በተቸካይነት progressive ያልሆነ ትናንት ላይ የቆመው ህወሓት ጦርነት ከፈተ፣ ሰራዊቱን ወጋ። ያንን ሲያደርግ የህዝብ ተወካዮች ምክር ቤት አሸባሪ ብሎ ከመፈረጁ በፊት ነው ብሔራዊ ምርጫ ቦርድ የሰረዘው በራሱ የህግ አግባብ። በኋላ በህዝብ ተወካዮች ምክር ቤት አሸባሪ ተባለ፣ ጦርነቱ ተደረገ። በዚህ ጦርነት የኢትዮጵያ መከላከያ ሰራዊት፣ ጀግናው የኢትዮጵያ መከላከያ ሰራዊት የመቀሌ ከተማን በ360 ዲግሪ አስገብቶ ቀለበት ሰርቶ መፈናፈኛ አሳጥቷቸው በዘላቂነት አሸናፊና ተሸናፊ ከሚኖር ለዘላቂ ሰላም ሲባል sorry ድርድር ይካሄድ ተብሎ በዛ ድርድር አንዱ እንግዲህ የፕሪቶሪያ ስምምነት ተደራዳሪ ሆኖ እስከቀረበ ድረስ TPLF ለ TPLF እውቅና እንደሚሰጥ መንግስት ዘንድ የምዝገባ ጉዳይ ይመጣል። የህግ ማሻሻያ አድርጎ ምናልባት በዚህ ሂደት ዛሬ የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት ያወጣውን መግለጫ በደንብ አንብቡት፣ ብታዩት በዛ ዝርዝር የፕሪቶሪያ ስምምነት ሁሉ ተዳስሷል። እና ቃላት እየሰነጠቁ በእብሪተኝነት በማን አለብኝነት ትናንት እንዳልኳችሁ ሶስተኛው ምናልባት የመጀመሪያ ሀንፈሽፍሽ በትጥቅ ትግሉ ወቅት የነበረው ነው። እነ ዶክተር አረጋዊ በርሄ የተሰናበቱበት። ሁለተኛው ሀንፈሽፍሽ ክፍፍል የኢትዮ ኤርትራ ጦርነትን ተከትሎ 93 ላይ የመጣውና በውጤቱም መለስ ዜናዊን ብቸኛ አምባገነን ሆኖ እንዲወጣ ያስቻለው ማለት ነው። እሱ በዛ ሂደት የራሱ የሆነ የሚጠቀሱ ጉዳዮች አሉት። ሶስተኛው የመለስ ዜናዊን ሞት ተከትሎ በትንሽ በትንሽ እንኳ ደረጃ ቢሆን እነ አዜብን ገለል አድርገው እነ ስብሐት የመጡበት፣ ቀድሞ ተሰናብተው የነበሩት ደግሞ እንደገና የየራሳቸውን የውስጥ ፍላጎት ይዘው ኢትዮጵያን የወጉበት፣ ይህንን ያደረገው ኃይል ተመልሶ እኔ በልጥ፣ እኔ ወደፊት ልምጣ፣ አንተ ወደ ኋላ ቅር የሚል ያደረ የከረመ ሂሳቡን ለማወራረድ ህወሓት እየተናጠ ነው። እንደ ወተት እየተናጠ ነው ያለው። በዛ ሂደት ፓርቲው አንድ ነገር ነው፣ ግን የፓርቲው ሽኩቻ ወደ ህዝቡ ይደርሳል። ህዝቡ ደግሞ ህዝባችን ነው። ትግራይ ውስጥ ያለ ግጭት ዞሮ ለአማራው፣ ለአፋሩ፣ የጎረቤት ለኤርትራ ተራዛሚ ነው የሚሆነው እና በዚህ ሂደት ቃላት ከመሰንጠቅ ወዳልሆነ ጉዳይ ውስጥ ከመግባት በሰከነና እርባና ባለው ነገር ላይ ማተኮር አለብን የሚል የኢፌዴሪ መንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። እነ ዶክተር ደብረጽዮን፣ እነ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ነገ ጉባኤ 14ተኛ መደበኛ ጉባኤ እናደርጋለን ብለዋል። እኔ actually ከዚህ በፊትም ወደ እናንተ ለማቅረብ እንደሞከርኩት ስብሰባው ቢደረግ ተራ የእድር ስብሰባ ሆኖ ነው የሚያልቅ። ለምን መደበኛ ጉባኤ ሲካሄድ የህግ የበላይነት ማለት ህጉን ሲመችህ በህግ የምትገዛ ሳይመችህ ህጉን የምትጥስ ከሆነ ያ እንግዲህ ውጤቱ ዞሮ ዞሮ መዘዙ ግጭት ነው፣ ጦርነት ነው። ያ ለማን ይበጃል የሚለው የትግራይ ልሂቃን፣ የትግራይ ህዝብ፣ የትግራይ institutional ቢሮክራቶች ብዙ ሊያስቡበት ይገባል የሚል እምነት አለኝ እንደ ግሌ። ዞሮ ዞሮ የትግራይ ክልል ምክትል ርዕሰ መስተዳድር ሌተናል ጀነራል ታደሰ ወረደም ለጊዜው የትኛውም አይነት ድጋፍም ተቃውሞም ሰልፍ እንዳይኖር ብለው ነበር። ነገር ግን ዛሬ መቀሌ ላይ ያን ያህል ጠንካራም ባይሆን የድጋፍ ሰልፍ ታይቷል። ነገ ስብሰባው ይካሄዳል የሚል አለ። Really ስብሰባው ይካሄዳል ወይስ አይካሄድም? ከተካሄደ ውጤቱ እንግዲህ ምንድን ነው የሚሆነው? አቶ ጌታቸው አቶ ይቅርታ አቶ ጌታቸው ረዳን ጨምሮ የትግራይ ክልል ጊዜያዊ መንግስት ፕሬዚደንት አቶ ጌታቸው ረዳን ጨምሮ notable የሆኑ ምናልባት እንዲያው notable in a sense ስላችሁ በአስፈጻሚ ደረጃ በዚህ በአዲሱ ተራማጅ የሆኑትን ራሱ ፕሬዚደንቱን ጌታቸው ረዳ፣ በየነ ምክሩ፣ ክንድያ ገብረ ሕይወት፣ ሰብለ ካህሳይ፣ ሀጎስ ጎደፋይ፣ ሰለሞን ማሾ፣ ብርሃን ገብረ ኢየሱስ፣ ይቅርታ፣ ሽሻይ መረሳ፣ ሀፍቱ ኪሮስ፣ ረዳይ ሀለፎም፣ ነጋ ሰፋ፣ ሩፋኤል ሸፋር፣ ርስቁ አልማውና ነጋ ሰፋ፣ ሀፍቱ ኪሮስ፣ ረዳይ ሀለፎም፣ ነጋ ሰፋ፣ ገብረ ሕይወት ገብርኄር፣ ሩፋኤል ሸፋር፣ ርስቁ አልማው በጥቅሉ 14፣ እነኛ 14 ግለሰቦች የመንግስት ከፍተኛ አመራሮችም ጭምር ናቸው። ህወሓትን ለማፍረስ በሚካሄድ ጉባኤ እንደማንሳተፍ ስለማሳወቅ ብለው ጽፈዋል። ካብ ኣባላት ማእከላይ ኮሚቴ ዝተዋህበ መግለጺ፣ እነዚህ የህወሓት ማዕከላዊ ኮሚቴ አባላት ናቸው። ከህወሓት ማዕከላዊ ኮሚቴ አባላት የተሰጠ መግለጫ ነው የሚለው። ዋኒኑ ጉዳዩ ማለት ነው። ህወሓት ንምፍራስ ኣብ ዝካየደ ጉባኤ ከመዘይንሳተፍ ብዕሊ ስለምፍላጥ ይላል። ስለዚህ የማዕከላዊ ቁጥጥር ኮሚሽኑ ስብሰባ እንዳታካሂዱ ብሏል። ግን ትናንት ያ የወጣውን ደብዳቤው ምንድን ነው የሚለው? ፈትለወርቅ ወይም ሞንጆሪኖ የጻፈችው ደብዳቤ አለ። ራሱ የማዕከላዊ ቁጥጥር ኮሚሽን አንሳተፍም፣ ይሄ ትክክል አይደለም ብለው መግለጫ ያወጧሉ። ነገር ግን ፈትለወርቅ እንድትሳተፉ ብላ ደብዳቤ ጽፋለች። ይሄ ባለበት ሁኔታ አንደኛ እንግዲህ በጤና ምክንያትም ከማዕከላዊ ኮሚቴ የማይሳተፉ ይኖራሉ። ምንድን ነው የሚለው? ናብ ማዕከላዊ ኮሚሽን ቁፅፅር ህወሓት፣ ለህወሓት የማዕከላዊ ኮሚሽን የቁጥጥር ማለት ነው። መቀሌ ይላል ዋኒኑ ጉዳዩ ነው። ኣብ መበል 14 ስሩዕ ጉባኤ ውድብና ንክሳተፍ ምፍላጥ ይመልክት፣ እንድትሳተፉ የሚል ነው። እነሱ ግን ከዚህ በፊት አንሳተፍም፣ ትክክልም ህጋዊም አይደለም የሚል ያወጡት መግለጫ አለ። በዚህ ሁሉ መሃል እንግዲህ 14ቱ ካልተሳተፉ የህወሓት ማዕከላዊ ኮሚቴ የቁጥጥር ኮሚሽን ስብሰባው ህገወጥ ነው አንሳተፍም ካለ፣ ሁለት፣ ብሔራዊ ምርጫ ቦርድ በታዛቢነት አባላትን ልኮ በማይሳተፍበት፣ የተሻሻለውን የምርጫ ቦርድ አዋጅ ነባሩ ምርጫ ቦርድ አዋጁ ጥሰው የሚያደርጉት ስብሰባ፣ አንደኛ ስብሰባው እውን ይካሄዳል። ከተካሄደ ውጤቱ እንግዲህ እነኝህን ሰዎች ያግዳል። ከታገዱ ደግሞ ለተፈጻሚነት እንግዲህ ምናልባትም አይደለም፣ የህወሓት በነገራችን ላይ አብዮታዊ ዲሞክራሲ በደንብ ከተገነዘባችሁት ውሳኔው ይታወቃል። ነገ እንግዲህ ስብሰባውን ካደረጉ እነ አቶ ጌታቸው ረዳን በዚህ ያልተሳተፉትን ያግዳሉ። በዛ እንግዲህ ዶክተር ደብረጽዮን ወይ ፈትለወርቅ አሊያም ሌላ ሶስተኛ ከነሱ መርጠው የምክትል ሊቀመንበርና ምናልባት የክልሉን መዋቅርም እንደገና አሳይን እናድርግ ይላሉ። ይሄ ለማን ይጠቅማል የሚለው እኔ በተራ በተራ እዚህ አዲስ አበባ እነ ደብረጽዮን አዲስ አበባ ሌላ መቀሌ ሌላ ሆነው ህዝቡን ባያሰቃዩት፣ ይልቁኑ ትኩረቱ ወደ ልማት ቢሆን መልካም ነው የሚል አጠቃላይ መረዳት አለኝ። ይሄንን ካልን አሁን ከፍ ወዳለው ወደ ከፍታ ሀሳባችን እንሂድ። ወዳጆች እንደሚታውቁት በዛሬው ዕለት September 2 ነበር የተያዘው። ዛሬ 12 ነው። ከ20 ቀን በኋላ exactly ነበረ ቱርክ አንካራ ላይ ስብሰባ እንዲካሄድ የተወሰነው በኢትዮጵያና በሶማሊያ መካከል። ነገር ግን ከዛ ቀድሞ በዛሬው ዕለት ቱርክ አንካራ ላይ የሶማሊያ ተደራዳሪዎች በቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን መሪነት የሶማሊያ ውጭ ጉዳይ ሚኒስትር እና የኢትዮጵያ የውጭ ጉዳይ ሚኒስትር በሚመሯቸው ልዑካን አንካራ ላይ ውይይት እየተካሄደ ነው። በቀጥታ ወደ ውይይቱ ነጥቦች Point of discussion ኖች ምን እንደሚሆኑ ለእናንተ ከማስገንዘቤ በፊት ግን በቅንነት ሶስት ጥያቄዎችን አነሳለሁ። እነዛ ጥያቄዎች ላይ የራሳችሁን ሀሳብ comment box ኡ ላይ ልትመልሱ ትችላላችሁ። አሊያም እስኪ ለራሳችሁ ያዟቸው። Essay question እንበላቸው ወይ essay ጥያቄዎች ብለን እንውሰድ እና አንደኛ፣ እውን አውሮፓውያን፣ ምዕራቡ አሜሪካ መራሹ አውሮፓውያን ከ EU የወጣችው፣ ከአውሮፓ ህብረት European Union የወጣችው፣ የሶማሌላንድ የቀድሞ ገዥ protectorate ቷ እንግሊዝ፣ እስራኤል፣ ምዕራባውያን በጥቅሉና አሜሪካ፣ ቱርክ በአፍሪካ ቀንድ በዋናነት በቀይ ባህር በ Indian Ocean እግሯን እንድትተክል እውን ይፈልጋሉን የሚለውን በቅንነት አስቡት። እውን ቱርክ በአፍሪካ ቀንድ እግሯን እንድትተክል አውሮፓውያን ይፈቅዳሉ? ሁለት፣ ሶማሌላንድ የሀገርነት እውቅና እንድታገኝ ፍላጎት ያላቸው ሀገራት አስቀድሜ በመጀመሪያ ጠቅሻቸዋለሁኝ። እንግሊዝ፣ እስራኤል፣ አሜሪካ፣ ራሱ ኬንያ ሶማሌላንድ እውቅና እንድታገኝ እንደ ሀገር እንድትቆም ትፈልጋለች። ለምን ዳተኝነትን መረጡ? ለምን ሸክሙን ኢትዮጵያ እንድትሸከመው፣ መስቀሉን ኢትዮጵያ እንድትሸከመው ፈለጉ? ለምን ከኢትዮጵያ ጎንስ ለመቆም ዳተኝነት አሳዩ? ሶስት፣ ለዘመናት የተዘነጋውን፣ of course የተዘጋውን፣ ይልቁንም ኢትዮጵያ የባህር በር ያስፈልጋታል የሚል ጥያቄ የሚያነሱ ግለሰቦችና ቡድኖችን በአህዳዊነት፣ በተስፋፊነት፣ በትምክተኝነት፣ በወራሪነት ሲፈርጅ ሲያስፈርጅ ከነበረበት መንግስታዊ መዋቅር፣ ኢህአዲግ መራሽ መንግስታዊ መዋቅር ለውጡን ተከትሎ የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ ሀገር ነች፣ የአባይ ወንዝም የቀይ ባህርም የህልውና ምንጮቿ ናቸው። የባህር በር እንዲሁም በባህር በሩ ላይ በቀይ ባህር ቀጠና ላይ አስተማማኝ ሰላም መስፈን የኢትዮጵያ የመኖር እና ያለመኖር ጉዳይ ነው። የቅንጦት ጉዳይ አይደለም። It's a matter of survival ያሉት የኢፌድሪ ጠቅላይ ሚኒስትር የክቡር ዶክተር አብይ አቋም በታሪክ፣ በዓለም አቀፍ ሕግ፣ በፖለቲካ እና ኢትዮጵያን ከማሻገር አንጻር እንዴት ይገመግሙታል የሚል ጥያቄዎችን ላንሳ። እንደምታስታውሱት ምርጫ 97 አብዮታዊ ዲሞክራሲ ጋዜጣ ላይ ኢህአዲግ ተቃዋሚዎች በጉልበት የባህር በር ሊያስመልሱ ነው እያለ ይከስ ነበር። ይህን ክስ የከሰሰው የኤርትራ መንግስት ቢሆን አንድ ነገር ነው። የኬንያ መንግስት፣ የሶማሊያ መንግስት፣ የሱዳን መንግስት ቢሆን አንድ ነገር ነው። ግመል ያጠጡበት የተባለ ኢትዮጵያ ኢኮኖሚዋ እያደገ ነው። በ2075 Goldman Sachs, the leading bank in America, the leading investment bank in America የሆነው Goldman Sachs ያወጣው ሪፖርት በ2075፣ የዛሬ 50 ዓመት። አንዳንድ ሰው እንዴት 50 ዓመት ይባላል የዛሬን ይላል። ትውልድ ሀገር የሚገነባው በራዕይ ነው፣ በዘመን ነው፣ በቅብብሎሽ ነው። So እኔ እኔ በ great man theory አምናለሁ። ሙሉ ለሙሉ ባንል እኔ መሪዎችን እግዚአብሔር ያስነሳል ወይ ፈጣሪ አላህም ያስነሳል ብዬ አምናለሁ። የ19ኛው ክፍለ ዘመን ትናንት አንድ ወዳጄ በደንብ በደንብ አወራንና የ19ኛው ክፍለ ዘመን ወደድንም ጠላንም ተቀበልነውም አልተቀበልነውም የዛሬ የኢትዮጵያን ቅርጽ ያስረከቧት አፄ ምኒልክ ናቸው። የ19ኛው ክፍለ ዘመን the great man, the great leader, statesman አፄ ምኒልክ ነው። 19ኛው ክፍለ ዘመን። የ20ኛው ክፍለ ዘመን በኢትዮጵያ ነው የማወራው። በተቋማት ግንባታ፣ ትምህርትን በማስፋፋት፣ አየር መንገድን፣ የመንገዶች ባለስልጣን፣ ፖሊስ፣ አባዲና የሚባለው ሰፋፊ ተቋማትን በመገንባት፣ ዩኒቨርሲቲዎችን በማቆም፣ የመንግስት ቢሮክራሲን በማደራጀት፣ ዘመናዊነትን በማስተዋወቅ ከነ ውስንነቱም ቢሆን በ20ኛው ክፍለ ዘመን በታሪክ የሚታወሱ የታሪክ አሻራ የሚያስቀምጡ አፄ ኃይለሥላሴ ናቸው። የ21ኛው ክፍለ ዘመን ለእኔ በየመቶ ዓመቱ ብያቸዋለሁ። የ20ኛው ክፍለ ዘመን ኢትዮጵያን የተዘጋ በሯን ሊከፍትላት የመውጫ መንገዱን ሁሉ politics ነው። Deception አለው፣ manipulation አለው፣ ፕሮፓጋንዳ አለው። That propaganda might be black ሊሆን ይችላል፣ might be white, gray። አገር ካሻገረ የባህር በር ቢመጣ ኢትዮጵያ commercial port ቢኖራት በትውልድ ነው የሚረጋገጠው። ለትውልድ ነው ጥቅሙ። በአመት ቢያንስ አሁን ባለው የኢትዮጵያ ኢኮኖሚ እንኳ በአመት 1.8 ቢሊዮን ዶላር፣ 1.7 እስከ 2 ቢሊዮን ዶላር የወደብ ኪራይ እንከፍላለን። ኢትዮጵያን ለመስበር የፈለጉ ሀገራት ሁሉ የዋነኛ የወደብ መውጫዋ ጅቡቲ ስለሆነ በየጊዜው ኪራይ ይደረጋል። ያለው ፈተና ብዙ ነው። ከነውስንነቱም ግን ጅቡቲ ከኢትዮጵያ ጋር አብራ ስለነበረች እናመሰግናለን። ከነውስንነቱ በየ3 ዓመቱ ኢትዮጵያ አንዳንድ የህዳሴ ግድብ የምትገነባበትን ገንዘብ ትከፍላለች። ያም ሆኖ ደግሞ አስተማማኝ ወደብ አናገኝም። አስተማማኝ የሆነ ማዳበሪያ በሚመጣበት ጊዜ no፣ ይሄንን ሳታነሱ ኤክስፖርት የምታደርጉትን ቡናም ምንም አታምጡ ይባላል። Cost ኡ በጣም ከባድ ነው የኪራይ ዋጋ። ወደቡን ማሻሻል፣ የ logistics system ኡን ማሻሻል አይቻልም ተንጠልጥሎ። So ኢትዮጵያ የራሷ አስተማማኝ የንግድ ወደብ ካላት በዛ ወደብ የተቀላጠፈ አገልግሎት በመስጠት manufacturing ለመሳብ ትችላለች። ተወዳዳሪ የሆነ cheap labor አለን። 130 ሚሊዮን ገቢ አለን። ሊታረስ የሚችል ሰፊ መሬት አለን። ውሃ አለን። ርካሽ የሆነ energy ማመንጨት እንችላለን። ከፀሐይ፣ ከመብራት፣ I'm sorry፣ ከውሃ፣ ከእንፋሎት፣ ከንፋስ አቅማችንን መሰረት አድርገን ደግሞ ኢትዮጵያም የ nuclear energy ልትጠቀም ትችላለች። እየተሰራበት ነው። So በዚህ ሂደት ኢትዮጵያ ጥያቄ አቀረበች ለሁሉም ሀገራት። ምላሽ የሰጠችው ሶማሌላንድ ነች። ከሶማሌላንድ ጋር ፊርማ መደረጉን ተከትሎ ከፍተኛ የሆነ ውዝግብ ነው የተከተለው። በዚህ ውዝግብ ከኢትዮጵያ ጋር ከፍተኛ የሆነ የ military ግንኙነት፣ የንግድ ግንኙነት ያላት ቱርክ አደራዳሪ ሁና ነው የመጣችው። እንዴት አውሮፓውያን ቱርክ በቀይ ባህር በአፍሪካ ቀንድ እግሯ እንድትተክል ፈቀዱ? ሌላ ጉዳይ ሆነ። So የቱርክ ፕሬዝደንት ከዶክተር አብይ አህመድ ጋር ተወያይተዋል በስልክ። በውይይታቸው ቱርክ የሶማሊያን የግዛት አንድነትና ሉዓላዊነት እንዲከበር እንደምትሰራ፣ በነገራችን ላይ የግዛት አንድነት ሲባል ይሄ territorial integrity የምንለው በዓለም አቀፍ ሕግ መሰረት ተገንጣዮችን አለማበረታታት ወይንም ከማዕከላዊ መንግስቱ ውጭ ባለው አለመስማማት ተብሎ ሊቀመጥ ይችላል። Respect for territorial integrity የምንለው the principle under international law that nation states should not attempt to promote secessionist movements or to promote border change in other nation state, nor impose a border change through the use of force or by any means. So ይህን አንደኛ አሁን territorial integrity ማክበር ሲባል ኢትዮጵያ ሶማሌላንድ የኢትዮጵያ የሶማሊያ አካል ነች ብላ እውቅና እንድትሰጥ አንዱ በፕሬዝደንት ጣይብ ኤርዶጋን በኩል የቀረበ ነው። ሁለተኛ ሉዓላዊነት sovereignty የምንለው sovereignty አሁንም still political term, political concept that refers to dominant power or supreme authority። በኢትዮጵያ ጉዳይ ላይ የሚወስነው ማን ነው? ክልሎች ናቸው ወይስ የፌዴራል መንግስት? So በ parliament sovereign state የምንለው ፓርላማው ነው የሚያስቀምጣቸው። ለምሳሌ ኢትዮጵያ ውስጥ ጠቅላይ ሚኒስትሩ sovereignty ይገለጥበታል። አይ አንዳንድ ሰዎች no, president the sovereign ይላሉ። It's not as such. The sovereign is the prime minister. It's a political concept that refers to a dominant power or supreme authority. In a monarchy, በንጉሳዊ ስርዓት the supreme power resides in the king or on a queen, ንግስቷ ላይ፣ ንጉሱ ወይም ንግስቷ sovereignty የመጨረሻ የመወሰን ሀገራቸውንም የመምራት ጉዳይ በእነሱ ላይ ያርፋል ማለት ነው። አሁን ባለው በዘመናዊ ዲሞክራሲ ግን sovereignty በህዝቦች ላይ ሆኖ በመገለጫው ግን representative ኦቻቸውን በማስቀመጥ በፓርላማው፣ ያ ፓርላማው ደግሞ ምን ያቋቁማል? አስፈጻሚውን አካል ይመርጣል። የአስፈጻሚው አካል ቁንጮ የሆነው በኢትዮጵያ ጠቅላይ ሚኒስትሩ የ sovereignty ወይ የሉዓላዊነት መገለጫ ነው። So ዛሬ ላይ ያለው በውይይቱ ላይ አንደኛ ሊቀርብ የሚችለው ኢትዮጵያ የሶማሊያን territorial respect for territorial integrity የግዛት አንድነትና ሉዓላዊነት እንድትቀበል የሚል ነው። ከዚህ በፊትም ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት አልጣሰችም። አሁን እንግዲህ it's not about technical term ኦች አሉት። የእውቅና ጥያቄ አለ ሶማሊላንድ የሚያነሳው። ለዛ እውቅና ጥያቄ ኢትዮጵያ ምላሽ የምትሰጥ ይሆናል። በጨነቀ ቀን፣ ሰው በጠፋ ቀን፣ ወዳጅ በራቀ ቀን አጋር ለሆነች ሶማሌላንድ ኢትዮጵያ፣ የኢትዮጵያ መንግስት የዛሬው መንግስት ብቻም ሳይሆን በታሪክ eternity ዘላለማዊነት ባለው ኢትዮጵያ የምትባል አገር እስካለች፣ ዓለም እስኪጠፋ ድረስ፣ ሶማሌላንድ የምትባል ህዝብ እስካለ ድረስ ሁለቱ ህዝቦች አጋር ወዳጅ ሆነው ይቀጥላሉ። በነገራችን ላይ ውለታ ለግለሰብ ብቻ አይደለም፣ ለሀገርም አለው። ደጋግሜ በዚህ በጋት ሚዲያም በሌሎች ሚዲያም የህንድና የራሽያን ጉዳይ አነሳለሁ። ራሽያ ለህንድ ባለውለታዋ ነች፣ ውለታ ውላላታለች። ዛሬ ህንድ ውሏ፣ ንግዷ፣ ፍልስፍናዋ ማህበር የምትጠጣው ከምዕራባውያን ጋር ቢሆንም በራሻ ጥቅም ላይ አንድም ቀን ቆምራ አታውቅም። የንግድ ማዕቀብ ሲጣልም እንኳ ከራሻ ጋር ያንን አልቀበልም ብላ ከራሻ ጋር ንግዷን የቀጠለች ሀገር ነች። ውለታ አለው። በቸገራቸው ጊዜ የሚበላ የሚላስ የሚቀመስ ሲጠፋ ውለታ ውሏል። ሰሜን ኮሪያ ለኢትዮጵያ ባለውለታ ነች። ኩባ ኢትዮጵያ ለደቡብ ሱዳን ባለውለታ ነች። ውለታ ውላላታለች። ጆን ጋራንግ ባህር ዳር ነው የነበረው። ስርዓት ሲኖር ሰላም ሲመጣ ጆን ጋራንግ የነበረበት ቤት ታድሶ ቀበሌ 4 ነው ያለው ቤቱ፣ ባህር ዳር ቀበሌ 4 ቴሌ ጀርባ። ያ ቤት ታድሶ በደንብ ተጠብቆ የኢትዮጵያና የደቡብ ሱዳን ታሪካዊ ግንኙነት፣ የትናንት ግንኙነት ማሳያ ሙዚየም ይሆናል፣ ወይንም ሁለቱን ሀገራት የሚያስተሳስር ይሆናል። ትልቅ ነገር ማሰብ ስንጀምር፣ ትልቅ ነገር ካላሰብን ደቃቃ ሆነን ነው የምንቀረው። Anyways፣ በዚህ ሂደት አንደኛው ድርድሩ የሚሆነው አንደኛው ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ትቀበል ይሆናል አንደኛ። ሁለት፣ ይቅርታ ትጠይቅ፣ ትናንት ጥሳለች። ሶስት፣ ከሶማሌላንድ ጋር የተፈራረመችውን memorandum of understanding በግላጭ በአደባባይ መቅደዷን፣ መተዋን፣ void መሆኑን ትግለጥ የሚል ይሆናል። ሶስተኛው በደንብ ያዙልኝ ነጥቦችን። አንድ፣ የግዛት አንድነትና ሉዓላዊነት ትቀበል። ሁለት፣ ለትናንቱ ጥሰት ይቅርታ ትጠይቅ። ይሄ diplomatic term ኦች ናቸው። ሶስተኛ፣ MOU ተቀዶ ይጣል። አራተኛ፣ ከሶማሊያ ጋር አዲስ የወደብ ስምምነት መፈራረም ትችላለች ነው የሚሆነው። በዚህ ሂደት ግን የሶማሊያ ጥያቄ በኢትዮጵያ በኩል እነዚህን ያነሷቸው አራት ጥያቄዎች አሉ። እደግመዋለሁ ከታላቅ ይቅርታ ጋር። የሶማሊያን የግዛት አንድነትና ሉዓላዊነት ኢትዮጵያ ትቀበል፣ ትናንት ለፈጸመችው ጥሰት ይቅርታ ትጠይቅ፣ ዳግም በዚህ ጉዳይ እንዳትገባ ማረጋገጫ ትስጥ። ሶስት፣ ከሶማሌላንድ ጋር የተገባው memorandum of understanding ተቀዶ ይጣል። አራት፣ ከሶማሊያ ጋር እንደ አዲስ የወደብ ስምምነት መፈራረም ትችላለች። አምስተኛ፣ ኢትዮጵያ ይሄ ትልቅ ድርድር የሚደረግበት point of contention, point of debate, point of argument የሚሆነው ኢትዮጵያ naval base ወይም የባህር ኃይል ሊኖራት ማቆማት ሊኖራት አንፈቅድም የሚል ይሆናል። ለምን commercial port እንፈቅዳለን? ለምን እዚህ ላይ ግብፅ ይህ እንዲኖራት አትፈልግም? ኢትዮጵያ naval base እንዲኖራት አትፈልግም። አንድ፣ what about Turkish interests? ኢትዮጵያ naval base እንዲኖራት ቱርክ ትፈልጋለች? እሱንም ይሄን በጥያቄ ምልክት ያዙልኝ። Horn of Africa countries፣ ጅቡቲስ? What about interest of ጅቡቲ? ጅቡቲ ደግሞ naval base የትም ቢኖራት ችግር ላይኖርባት ይችላል። ጅቡቲ የምትፈልገው commercial port ከጅቡቲ እንድንጠቀም ነው። በዚህ ረገድ ስምምነቱ ውድቅ እንዲሆን የጅቡቲ ፕሬዝዳንት ጉሌህ፣ እስማኤል ጉሌህ የሶማሌላንድ ፕሬዝዳንት ሙሴ ቢሂንና የሶማሊያን ፕሬዝዳንት ሐሰን ሼክ መሐመድን ጅቡቲ ወስዶ አናግሯቸዋል። ምንድን ነው እሳቤው የሚደረገው? ኢትዮጵያ የ naval base የባህር ኃይል መቀመጫ ስትከለከል ወደቡንም commercial port ኡንም ትተዋለች። ነገ እኔ ጋ ተመልሳ ጥገኝነቷ ይቀጥላል። ለዚህም ደግሞ ያው እንግዲህ ቅጣት ካለ እንቀጣለን ነው የሚሆነው። በተመሳሳይ የኬንያስ interest ምንድን ነው? የግብፅ interest ይታወቃል። Then ኢትዮጵያ naval base እንዲኖራት ማን ይፈልጋል? በዚህ በቀጠናው ላይ ልክ እንደ ቱርክ በ Red Sea በ Middle East ውስጥ super power ሆኖ እየመጣ ያለው፣ በአንጻራዊነት የሳውዲ አረቢያን dominance እየተካ ያለው United Arab Emirate interest ኡ ምንድን ነው? በዚህ ረገድ what about interest of United Kingdom? የእስራኤልስ interest ምን ይመስላል? የራሽያ interest ስ በዚህ ረገድ ምንድን ነው? Really እስራኤል ቱርክ በዚህ ቀጠና እንድትቀጥል ትፈልጋለች?
የሀውቲ አማጽያንስ በዚህ ረገድ ነገ ድጋፍ ሊያገኙ የሚችሉበት ሁኔታስ የለም ወይ? ግብፅ አሁን AUSSOM የሚባለው የ ATMIS፣ African Union Transition Mission in Somalia እየተጠናቀቀ African Union Support and Stabilization Mission in Somalia እሱ እየመጣ ነው። በዛ ሂደት ሶማሊያ ወታደር እንዲያዋጡ ከመረጠቻቸው ሀገራት ውስጥ ጅቡቲንና ግብፅን ነው። የኢትዮጵያን ሰራዊት አልፈልግም ብላለች። እነዚህ ነገሮችን በደንብ ልናይ ይገባል። So የባህር ኃይል እንዲኖር አልፈቅድም የሚባል ከሆነ፣ commercial port ካገኘን ምንድን ነው ማድረግ ያለብን? ነገ አንዳንዱ ይመጣና ትናንት ወደብ የግመል መጠጫ ይሁን ሲባል አብሮ እንደዚያ ያሉትን መሪ፣ ታላቁ መሪ፣ አሻጋሪው መሪ፣ ከዘመናት አንዴ ብቅ የሚሉ፣ በመቶ ዓመታት የሚመጡ፣ እንደ ጅራታማ ኮከብ ተወርዋሪ የሆኑ ወዘተረፈ እያለ ሲያሸረግድ የነበረ፣ ኢትዮጵያ ወደብ ስታገኝ ግን የጨረቃ ወደብ ነው፣ የሚሆን አይደለም፣ የሚሳካ አይደለም እያለ ሟርት ሲደርት የነበረው በዚህ መገለጫው manipulation፣ deception፣ propaganda፣ be it white ሊሆን ይችላል፣ black፣ gray፣ national interest ብሔራዊ ጥቅምን አስቀድመው የወደብ commercial port ተገኝቶ naval base አይፈቀድም ከተባለስ ምንድን ነው የሚሆነው? What will be the next move የሚለውን እንድታሰላስሉ የከበረ ጥሪዬን አቀርባለሁ። በዚህ ዙሪያ ላይ እኔም የራሴን ምልከታ የማጋራችሁ ይሆናል። Insight የመወያያ ሀሳብ ወደ እናንተ ከወረወርኩ መልካም ነው። ዛሬ አንዳንድ መረጃዎች እየወጡ ነው። ምናልባት በዚህ ረገድ ዩክሬን ሩሲያን ወራለች። ሩሲያም I think ከፍተኛ መደናገጥ ውስጥ እንዳሉ፣ የዩክሬን ጦርም የሩሲያ ግዛቶችን ወሮ ወደፊት እያጠቃ ነው ያለው። በተለይ የሁለቱ የሩሲያ ግዛቶች ኩርስክና ቤልጎሮድ የሚባሉት ላይ ከፍተኛ ውጊያ እየተደረገ ነው። ሩሲያ ከዛ አካባቢ ማለቴ ከኩርስክና ቤልጎሮድ ግዛቶች እያስወጣች እንደሆነ እየተዘገበ ነው። ይሄ ደግሞ I think በዚህ 2-3 ቀን በእኔ ባለ ግንዛቤ የ tactical nuclear አገልግሎት ላይ ሊውል ይችላል የሚል ነገር አለኝ። ምናልባት በሁለተኛ የዓለም ጦርነት ከናዚ ጀርመን ወረራ በኋላ የሩሲያን ግዛት የወረረች ብቸኛና የመጀመሪያው ሀገር ያደርጋታል ዩክሬንን። ስለዚህ የሩሲያ ጦር ወደ ዩክሬን የሚያደርገውን ግስጋሴ በቀጠለበት ቅጽበት ወደፊት እየገሰገሰ ነው። ወደ ኪየቭ ከቦ እያጠቃ ነው። የሩሲያን ግዛት ባልተጠበቀ ሁኔታ ጥሳ ነው የገባችው። በዚህ ሂደት ከዚህ በፊት የምታስታውሱ ከነበረ የራሽያ ፕሬዚዳንት ሜድቬዴቭ የ Security Council ሰው ሆነው የሚያገለግሉት፣ ያው ኔድቬዴቭ ፑቲን፣ ፑቲን ኔድቬዴቭ የሚሆኑት፣ ሉዓላዊ ግዛታችን ከተጣሰ ኒውክሌር እንጠቀማለን የሚል መግለጫ ሰጥተዋል። በዚህ ረገድ ይህስ ምን ይመስላል? የራሽያ ሊባኖስ፣ ከዚህ በፊት ኢራን እስራኤልን ማጥቃቷን ትተዋለች ብያቸው ነበር። እንግዲህ በዚህ ረገድ ያለኝን መረጃዎችን ወስጄ እሱን ወደ እናንተ አድርሼ ነበረ። So ምናልባት ትናንት በዚህም ረገድ ከዚህ ከአፍሪካ ቀጠና አንጻር ስናይ ትናንት ሙሴቬኒ ከአፕሪል 22 2000 ጀምሮ ያው 26ኛ ዓመት ነው፣ ለአራተኛ term 99.18% በሆነ ምንድን ነው ይሄ በሆነ ይሄ በነገራችን ላይ ኢህአዴግን ነው የሚያስታውሰው። July 15 ላይ የነበረውን ምርጫ 99.18% ነው ያሸነፈው። በዛ ላይ ትናንት እሁድ 45,000 ሰው በሚይዘው የኪጋሊ ስቴዲየም ቃለ መሐላ ፈጽሟል ወይ ceremony ተከብሯል። በዚያ ceremony የሶማሌ ፕሬዚደንት ሀሰን ሼክ መሐመድ እንዲሁም የኬንያ ፕሬዚደንት ዊልያም ሩቶ ተገኝተዋል።
ጉብኝቱ ላይ የሄዱት የተሳተፉት ሀሰን ሼክ መሐመድ፣ I'm sorry፣ ቃለ መሐላው ላይ ክብረ በዓሉ ላይ የተገኙት ሀሰን ሼክ መሐመድ ጎን ለጎን ከሳሙኤል ሩቶ ጋራ ስብሰባ ማድረጋቸውን እንዲሁ ጋዜጦች ጽፈዋል። አራተኛ term ላይ ፖል ካጋሜ ለአራተኛ term የ66 ዓመት ሰው ናቸው። ተቃዋሚዎቻቸው የሰብአዊ መብት ተከራካሪዎች ይሄ landslide የሚባለው ከፍተኛ ነው፣ overwhelming majority የሚባለው፣ this overwhelming victory is stark reminder of the lack of democracy in Rwanda እያሉ ነው። እንግዲህ ይሄ ኢህአዴግን የሚያስታውስ ነው። እሱን ወስደን አጠቃላይ የዛሬ ውሎ ምን ይመስላል የ press release ኡን አይተን ነገ በውሎ በጋት ውሎ እንዲሁም በጋት ልዩ በጋት ትንታኔ፣ ይቅርታ ትንሽ ቅዝቃዜ ስላለ ነው፣ ይቅርታ ቤተሰቦቼ። ነገ በደንብ የምናየው ይሆናል። ዞሮ ዞሮ የ Turkish ፕሬዚዳንት ኤርዶጋንም በስልክ ያ የሶማሌ counterpart የሶማሌ ፕሬዚዳንትንም አናግረዋል። እንዲሁም የኢትዮጵያን ቅድም እንዳልኳቸው የሶማሌ ጥያቄ አለ። የኢትዮጵያ ጥያቄ naval base ትፈልጋለች ኢትዮጵያ፣ የንግድ ወደብ ትፈልጋለች ኢትዮጵያ። ሶማሊያ ቅድም እንዳልኳቸው የንግድ ወደብ እንዲሰጥ ነገር ግን naval base እንዳይኖር ከጀርባ ያሉት ደግሞ actor ኦች የግብፅም የ Horn of Africa actor ኦችንም የኤርትራንም interest እነዚህን በሙሉ አይተን ምን ይመስላል የሚለውን፣ ምን ተወሰነ የሚለውን የተለያየ diplomatic source ን አይተን ነገ በጋት ውሎ እንዲሁም በጋት ልዩ ትንታኔ ወደ እናንተ ማድረስ ይሆናል። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። Share፣ like፣ subscribe አይረሳ። በ super chat ጋት ሚዲያን ደግፉ። Thank you። መልካም ጊዜ ይሆንላችሁ።